በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና ሰላም እንደምን ቆይታችኋል? የእግዚአብሔር የአምላካችን ስም የተባረከ ይሁን። ህልመ ሌሊት በሚል የመጀመሪያ ክፍል ባለፈው ይዘን ቀርበናል። ትምህርቱ ተከታታይ ስለሆነ ዛሬ ሁለተኛውን ክፍል ይዘን ቀርባለን። ህልመ ሌሊት ወይም በግዕዙ ቋንቋ ዝንየት ይባላል። Dream sex ም በህልም የሚፈጸም ወሲብ ማለት ነው። ግን ያው ከመደበኛው ወይ ደግሞ ከሚታወቀው ወሲብ ይለያል። እሱን በሂደት የምናየው ነው። የመንፈስ ባል፣ የመንፈስ ሚስት ወይም spirit husband ወይም spirit wife ይባላል። ወይም ደግሞ sex demon ይሉታል። የዝሙት አጋንንትም ይባላል። ወይም የዝሙት አጋንንት የሚሰራበት፣ act የሚያደርግበት እንቅስቃሴ ነው። ባለፈ እንዳነሳነው succubus እና incubus የሚባል የላቲን ቃል አለ። Succubus የሚለው የላቲን ቃል ነው። ቃሉ ምን ማለት ነው? ከታች መሆን ማለት ነው። Succubus የሚለው ወንዱን የምትቀርበው ሴት፣ female demon፣ ሴት አጋንንት ናት። ስለዚህ ያው ሴት ከበታች ስለምትሆን succubus ማለት ከታች መሆን ማለት ነው። ሴቷን ደግሞ ወንድ ሆኖ የሚቀርበው ወይም male demon ወይም ወንድ አጋንንት፣ ያው ለአጋንንት ለመላእክት ጾታ የላቸውም። እነሱ ለአሰራራቸው ናቸው የሚጠቁ። ሲፈልግ ወንዱ ወንዱ፣ ሴቱ ሴቱ ወንዱ ሆኖም ራሱን እየለዋወጠም ብዙ ሰዎች እንደርስበታለን። በቦታው ብዙ ሰዎች suffer የሚያደርጉ፣ በጣም የሚሰቃዩበት፣ የአእምሮ ጭንቀት ውስጥ የሚገቡበት ሁኔታም አለ። እና incubus ያው ወንድ ነው። አሁንም ቃሉ ላቲን ነው። ከላይ መሆን ማለት ነው። እንግዲህ የመንፈስ ባል ወይም የመንፈስ ሚስት ብለን ራሱ መንፈሱ ራሱን ስለሚያቀርብ እንጂ እውነት ባል ነው ወይ? መጽሐፍ ቅዱስ በኢሳይያስ ምዕራፍ 54 ከ1 እስከ 5፣ ኢሳይያስ 54 ከ1 እስከ 5፣ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ፣ ጩሂም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። የድንኳንሽን ስፍራ አስፊ፣ መጋረጃዎችሽንም ይዘርጉ፣ አትቆጥቢ፣ አውታሮችሽን አስረዝሚ፣ ካስሞችሽንም አጽኚ፣ በቀኝና በግራ ትስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱም ከተሞች መኖሪያ ያደርጋልና። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽን እፍረት ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም ይልና ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል ይላል። አዎ፣ ባል ማለት የበላይ አስተዳዳሪ፣ ስለኛ መልስ የሚሰጥ ማለት ነው። ስለዚህ እውነተኛ ማን ነው? የእውነተኛ የበላይ እግዚአብሔር ባል ነው ሲባል መጽሐፍ ቅዱስ በራእይ ላይም ይናገራል። ቤተ ክርስቲያን ክርስቲያኖች እንደ ሙሽሪት ይቆጠሩና ይታስታስበው ኢየሱስ ክርስቶስ እንደ ባል እንደ ሙሽራ ይቆጠራል። እዚህ ላይ የመጣው በዓለም ውስጥ እንዳለው ጋብቻ ማለት ሳይሆን በሰርጋቸው ቀን ባልና ሚስት አንድ ቤት አንድ ሆነው እንደሚኖሩ እግዚአብሔርም በዓለም መጨረሻ አዳኙና ያዳናቸው አብረው ይኖራሉ ነው። ጋብቻ የሚያሳየው አንድነትን መዋሃድን ስለሆነ ነው። ታዲያ እውነተኛ ባል ማን ነው? ሰይጣን እኔ ባል ነኝ ይላል፣ እግዚአብሔር ይገስጸውና። አንዳንድ ቦታ ላይ አጋጥሟችሁ ይሆናል እና አጋንንት እንዲወጣ ሲታዘዝ አሳድጌ አሳድጌ ይላል። እንግዲህ አሳድጎ አሳድጎ ምን ሞቶ ነው? ዋጋ ከፍሎ ነው? ምግብ ሰፍሮ ነው? በክብር አኑሮ ነው? አይደለም። ጌታ ኢየሱስ ይገስጸውና እውነተኛ ባል ፈጣሪ፣ ራሱን አሳልፎ የሚሰጥ ወይም የሰጠ መሪ፣ ራስ አስተዳዳሪ፣ ስለኛ ተጠያቂ፣ ዕዳ ከፋይ፣ ከውርደት ጠባቂ፣ ከውርደት አውጪ፣ አክባሪ፣ አስከባሪ ብዬ ተርጉሜዋለሁ። ያም እግዚአብሔር ነው። አጋንንት እንደዚህ አያደርጉም። ምክንያቱም በዚህ በህልመ ሌሊት የሚገጥመን ነገር ውርደት፣ የአእምሮ ጭንቀት እንደረከሰ ነገር መቆጠር የሰይጣን trash bin ወይ ደግሞ የሰይጣን ቆሻሻ መጣያ የመሆን ያህል ሆኖ ነው የሚሰማን። ግን ራሱን ባል ነኝ ብሎ ይቀርባል። ጌታ ኢየሱስ ይገስጸው። ህልመ ሌሊት ከሚለው ይልቅ ግን እንዳገላለጽ እንዲረዳው የመንፈስ ሚስት ወይም ባል የሚለው ሐሳብ የበለጠ ይገልጸዋል። ለምን ይህን ሐሳብ የበለጠ ይገልጸዋል ያልኩት የሚፈጸመው ነገር በገሃድ በሁለት ተቃራኒ ጾታዎች የሚፈጸመውን አይነት ግንኙነት የመሰለ ነገር ስላለ ነው። በሁለት ተቃራኒ ጾታዎች መካከል የሚኖረው ወሲባዊ ግንኙነት ሁለቱም እያወቁት ፈልገው ተዘጋጅተውበት የሚገቡት ነው። ይሄኛው አይደለም። ግን በተወሰነ ደረጃ የዛን አይነት የመሰለ ነገር ስላለው የመንፈስ ሚስት፣ የመንፈስ ባል፣ spirit husband፣ spirit wife የሚለውን ብንይዝ ትርጉሙ ይቀርባል ብዬ አስባለሁ። እንግዲህ አንዳንዴ ይሄ በህልም የሚገለጸው ነገር አንዳንዶች ሀሳቡና አሰራሩ ሳይገባቸው ይቀርና ተፈጥሯዊ ነው ይላሉ። ለምሳሌ ወንድ ወደ puberty የምንለው ወደ ጉርምስና እድሜ ሲደርስ ዘር ማምጣት፣ ዘር መፍሰስ ምልክቶች አንዳንዴ ይኖራሉ። ያ ልጅ ያ ወንድ ወይ ደግሞ ሴቷም ላይ ደግሞ ሌላ ምልክት ይታያል፣ ወይም ሌላ ፍላጎት፣ ስጋ ፍላጎት ይመጣል። አይመጣም፣ ክርስቲያንም ስለሆነ አይመጣም ማለት ነው። ክርስቲያን ሲሆን ጌታን የሚያውቅ ሲሆን ግን ስጋውን የመግዛት በመንፈሱ አቅም በጽድቅ የመኖር ጸጋ አለው እንጂ ፍላጎት የለውም ማለት አይደለም። ክርስትና ጌታን መከተል የስጋ ፈቃዳችንን አይገልም። በስጋ ፈቃዳችን ላይ ግን እንድንገዛ ያደርገናል። እንስሳ አይደለንምና የስጋ ፈቃዳቸውን መቆጣጠር የማይችሉ በሄዱበት የሚንጠለጠሉ በሄዱበት የሚወድቁ እንስሳት ብቻ ናቸው። እኛ ግን አይደለንም። የከበርን ስለሆንን በስጋ ፈቃዳችን በፍላጎታችን ላይ ስለ ምግብም ስለ ሁሉ ነገር ፍላጎታችን ላይ የመግዛት የመቆጣጠር አቅም፣ ጸጋ፣ ጉልበት ያለን ሰዎች ነን። እና ይህ ግን ለስጋ ግንኙነት የመድረስ ነው። በቃ ይሄ ፍላጎት በቃ ልክ በእድሜያቸው መጨመሩና ወደ ተቃራኒ ጾታ ፍላጎት የመድረስ የነኚህ በሰውነት ውስጥ ያሉ ሆርሞኖች ይባላል በሳይንሱ የነኛ ማደግ ምልክት ነው፣ ጤናማ ነው ይላሉ። ምናልባት ይሄኛው ለመጀመሪያ ጊዜ የማይቀጥል ለተወሰነ ጊዜ ሊሆን ይችላል። ሁሌ እንደዛ አይሆንም። አንድ ሁለተኛ ደግሞ የግለሰቦች ተሳትፎ አለበት። የዛ ሰው የዛ ወጣት ወይም የዛች ወጣት ተሳትፎም አለበት። በቃ ውስጣቸው ከሚመጣው ግፊት ዙሪያቸው ካለው ጫና የተነሳ ተቃራኒ ጾታ ጋር ግንኙነት የማድረግ ፍላጎት በውስጣቸው ሊቀሰቀስ ይችላል። ስለዚህ የእነሱ ተሳትፎ አለበት። አንድ እንደገና ደግሞ ጉዳዩ ሁሌ አይቀጥልም። ለተወሰነ ጊዜ ይኖራል፣ ከዛ ይቆማል። ህልመ ሌሊት ግን ይለያል የምንለው ሌላ አስገዳጅ ኃይል በጉልበት መጥቶ የሚፈጽመው ርኩሰት ነው። አንዳንዴ ጉዳዩን መጀመሪያ ጊዜ ላይ እንደ በቃ እንደሚያስደስተን አድርገን enjoy በተወሰነ ደረጃ enjoy የማድረግ ፍላጎት ወይ ደግሞ ስሜት እናሳይና በኋላ ግን ጉዳዩ ወደ ውስጣችን ሲገባና ስንፈትሸው የሚያሳቅቅ ይሆናል። ግን የኛ ፍላጎት ካለበት የበለጠ አጋንንት አቅም እያገኙ ጉዳዩ እየከፋ ይሄዳል። በነገራችን ላይ መንፈሳዊ ዓለም የሳይንሱን ሐሳብ ትክክለኛውን የሳይንስ ሐሳብ አይጋፋም። ከተለያዩ ሁኔታዎች አኳያ የሚመጣው የዘር መፍሰስን አይደለም እያነሳው ያለሁት። ሰው በምናቡ ወይም ደግሞ በምናቡ በቃ እንደው እከሌትን አይቻት እንደው እከሌን አይቼው ወድጄው ከሱ ጋር እንዲህ ብሆን ብሎ አእምሮ የሚያመጣውን የስጋ ፈቃድ ልክ ያልሆነውም ቢሆንም እሱን አይደለም ያልኩት። ይሄ ሳንፈልገው ከቁጥራችን ውጪ ስለ ስጋ ፈቃድ ሳናስብም የሚመጣውን ሳንፈልግ ፈቃዳችንን ጨፍልቆ ፍላጎታችንን አልፎ ነው የሚሄደው። ለምሳሌ ሰው ከዚህ ጋር ከከሌ ጋር እንዲህ ባረግ ብሎ መርጦ ነው አይኑ መቼም እንደ ሰው ይመርጣል። ቺ ጋር ይሄ ጋር ቢሆንልኝ ይላል እንጂ እንደው ካገኘው ጋር አያስብም። ይሄኛው ግን ምርጫ የለውም ሰውዬው ወይም ሴቲቱ ምርጫ የላትም። እና ይሄኛውን ነውና እኛ መጀመሪያ ደረጃ ላይ enjoy ማድረግ ነገር ደስ የመደሰት ነገር እንኳን መኖሩን ስናቅ የበለጠ ሰይጣንም እድል እያገኘ እያከፋው ይሄዳል። ሰው ለወደዳት ሴት ፈቃዷን ለሰጠችው ለወደደችው ወንድ ፈቃዱን ልቡን ለሰጣት እንክብካቤ ነው የምታደርገው። ግንኙነቱ በጨመረ ቁጥር እንክብካቤው ይጨምራል፣ care ማድረጉ ይጨምራል፣ ያላቸው ቅርብረት ወይ ደግሞ ውህደት ይጨምራል። እዚህኛው ላይ ግን እየጨመረ ሲሄድ እየቀጠለ ሲሄድ እየከፋ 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 የሚሄድበት ሁኔታ ነው። ይህንን ሰዎች አይደሉም የሚነግሩት፣ ሰዎች አይደለም የሚያብራሩት፣ ወይ ያለፉበት ሰዎች ወይ በምክር አገልግሎት ብዙ ሰዎችን ያማከሩ ሰዎች ነው የሚያውቁት እንጂ ዳር ሆኖ ይሄማ ልክ አይደለም፣ ይሄ ዝም ብሎ ነው፣ የሃይማኖት አስተማሪዎች የፈጠሩት ነው፣ የሰው አእምሮ ያመጣው ነው ብሎ እዛና እዛ የሚያምታቱ አይደሉም። በትክክል በዚህ ጉዳይ ውስጥ ያለፈ ሰው ያውቀዋል፣ የምለው ይገባዋል፣ ልክ ነው ብሎ እንደውም የበለጠ ያላነሳኋቸው ነገሮች በየግሉ እያንዳንዱ ሰው በተለያየ መንገድ ይሄ ጉዳይ ሲያልፍበት ያለፈባቸው መጥፎ የሆኑ experience ኦች ይኖራሉ። በቃ መጥፎ ነው፣ ሊያስባቸው ማይፈልጋቸው፣ ልታነሳቸው ማትፈልጋቸው፣ እሷም እንዲነሳባት የሚያንገሸግሻት ነገር ይኖራል። ይሄ ነገር ሲፈጸም ያ ሊፈጽም የነበረው የሚገርመው አንዲት ሴት ባሏ እንደው ለግንኙነት ወደ እሷ ሲቀርብ ቀርቦ የተለየ ነገር ድምፅን ካላሰማም ወይ ደግሞ ሌላ ነገር ካልሆነ አታውቅም። ወንድም እንደዛው ነው። ይሄኛው ግን ገና መንፈሱ እግዚአብሔር ገሰጸውና ወደ ክፍላችን ሲቀርብ እናውቀዋለን፣ feel እናደርገዋለን። ገና አንዳንድ ሰዎች ሲናገሩ ክፍሌ ወደ ቤቴ ወደ ክፍሌ ወደ ቤቴ ሲቀርብ እንኳን ምን አለው አውቀዋለሁ፣ ወደ አጠገቤ ወደ አልጋዬ ሲቀርብ ይሰማኛል። የሆነ በቃ በወሲብ ፍላጎት አንጻር ሲነካካኝ ይታወቀኛል። ነገር ግን ለመቃወም አቅም አጣለሁ። ልክ ኮማ ውስጥ የገባ አይነት ሰው የሆነ እየሞከረ እየታገለች የሚያቅታት ያህል የሆነ ምን ይላሉ ወይ ደግሞ deep sleep በቃ የሆነ ጥልቅ የሆነ እንቅልፍ ውስጥ ያለ ኮማ ውስጥ የመግባት sleep paralysis ይላሉ፣ ወይ ደግሞ በህልም ያለ ሽባነት በቃ ታውቃለህ፣ ታውቂያለሽ። ነገር ግን ያን ነገር ለመቋቋም አቅም የማጣት paralyze የመሆን ጊዜያዊ የሆነ የእንቅልፍ paralyze የመሆን ሰውነትን ማዘዝ ያለመቻል፣ መላ አካልን ማዘዝ ያለመቻል፣ ዝም ብሎ በቃ እንደው helpless ሆኖ በቃ እንደው ምንም ምንም በቃ ማድረግ የማይችል ተሸናፊ ሆኖ የመውደቅ ያክል የሚገጥም ነገር ነው። ራሳችን ለማስጣልም ንፍጨርጨር እንኳን ብንል በጣም አድካሚ የሆነ ነው። በቃ አድካሚ እንደ አድካሚ መሆኑ የምናውቀው ስንባንን ወይ ስንነቃ ሰውነታችን በጣም ደክሞና ዝሎ እናገኘዋለን። ይሄ ጉዳይ በመንፈሳዊም ሆነ በስጋ ሕይወታችን እኛ ላይ ጉዳት የሚያመጣ ነገር ነው። የአእምሯችን ዋና ክፍል ወይም ባለሙያዎቹ ብዙ አላውቅም subconscious mind የሚሉትን ያንን ሰይጣን ማግኘት ወይም ያንን መቆጣጠር ስለማይችል የሆነው ነገር በግልጽ እንዲህ ነበረ ብለን ባንልም የሆነ ነገር ግን የተደረገ ነገር ግን እንዳለ እናውቃለን። መርሳትም አንችልም። አንዳንዴ ምን እንደተደረገ ዝርዝሩ ላይገባን ይችላል። ግን የሆነ ደስ የማይል ነገር እንደተደረገብን ግን ይታወቀናል። ጉዳዩ ተራ ነገር አይደለም የምንልበት፣ ቀለል ተደርጎ የሚታይ አይደለም የምንልበት ምክንያት ምንድን ነው? ተከትሎት የሚመጣ መንፈሳዊና ስጋዊ ችግሮች አሉ። ዋናው ይሄ ነው። መንፈሳዊም ስጋዊም ችግር በምድርም በሰማይም የሚከተል ነገር ይኖረዋል።
አሁንም ለዚህ ጉዳይ ማስረጃዎቹ በዚህ ውስጥ ያለፉ ሰዎች ናቸው። ምናልባት በስጋችን የሚፈጸመው ጉዳይ ሊያስጨንቀን፣ ራሳችን እንድንጠላ ሊያደርገን፣ የሆነ ቆሻሻ የሆንን ቆሻሻ ሰይጣን ቆሻሻ መጣያ ያደረገን መስሎ የሚሰማን፣ በጣም የምንጨንቅበት፣ ሕሊናችን የሚታወክበት ነገር ሊኖር ቢችልም ሰይጣን ግን ግቡ ከዛ ይዘላል። ይሄኛው ለዋና ግቡ ግብአት አድርጎ የሚጠቀምበት ነው ጌታ ኢየሱስ ሲገስጸው። ለምን? ዋና ግቡ ነፍስን ወደ ሲኦል ከሱ ጋር መውሰድ ነው። በተለይ በአሁኑ ዘመን እነኚህ የወሲብ ርኩሰት የምንላቸው ከጋብቻ ውጭ የሆነውን ዝሙት፣ ሴሰኝነት፣ ግለ ወሲብ፣ masturbation፣ ህልመ ሌሊትን በስፋት ጠላት ለዚህ ጉዳይ የሚሰሩ አጋንንቶችን በኃይል በትኖ የሚሰራበት ጊዜ ነው። ድሮ የሌሉ ነገሮች፣ website ኦች፣ link ኦች። በዚህ አጋጣሚ አንድ ሰው የነገረኝን ላንሳ። ወደ masturbation የገባበትን ነገር ስመለከት እንዴት ነው ሲል ቴሌግራም ላይ በጣም ልዩ መረጃ ያለበት link መጣልኛል። ስለዚህ ያን link ነካሁት። Link ኡ ቀጥታ ወስዶ ወደ ፖርኖግራፊ ወይም ልቅ የወሲብ የርኩሰት ፊልም ውስጥ አስገባኝ። ከዛን ቀን ጀምሮ ከዛ ነገር መውጣት አቃተኝ፣ ከፖርኖግራፊና ከግለ ወሲብ። አያችሁ፣ ጥንቃቄ እናድርግ። የተገኘው link አይከፈትም። በቃ እኛ ጋር አንዱ ችግራችን የማህበራዊ ሚዲያ የኢንተርኔት አጠቃቀማችን ልቅ ነው። የመጣልን link ስንቶቻችን document ተበላሽቶብናል። እዛ ውስጥ አልገባም። የመጣውን ነገር በሙሉ መቀበል፣ ከዚህ ቦታ ነው ሲባል ጥሩ ነው ሲባል አይደለም። አንዳንዴ እንኳን ይሄን በፍጹም search አታድርጉት ብለው ይነግሩናል። ይሄ ጠላት ያደረገው ነው። ምን ማለት ነው? ሰው curious ነው። ፈረንጆቹ ይላሉ "Curiosity kills the rat" ይላሉ። በቃ ለማወቅ ያለው ጉጉት አይጧን ገደላት ይላሉ። አንዳንዴ በቃ ምንድነው ብላችሁ በቃ የማይጠቅማችሁ ከሆነ፣ የማያንጸን ከሆነ፣ ጊዜ ከሌለኝ፣ ስንት የማየው ነገር ከሌለ፣ የተሰጠን ነገር በሙሉ እንዲህ search እንዳታደርጉ፣ እንዲህ እንዳታዩ የተባለ ሁሉ መግባት የለብንም። ልክ እኔም ልፈልግ የምገባው፣ ኢንተርኔት የምከፍተው፣ ማህበራዊ ሚዲያ የሚጠቀመው ከራሴ ዓላማ ጋር የሚመጥን ነው የምፈልገው ነው። ከዛ ውጭ የሆነው ነገር ቢያጓጓኝም አልነካውም። የሚያስፈልግ እንኳን ነው ብዬ ብል ጊዜን የማይጠቅም ከሆነ፣ የማይጨምርልኝ ከሆነ አልጠቀምበትም። ስለዚህ እንደነኛ ነገር ምን ለማለት ፈልጌ ነው፣ ሰይጣን የመጨረሻ ዘመን እንደደረሰ ስላወቀ በሚችለው መጠን ይህን ወሲባዊ ርኩሰት በትውልድ ላይ ለመጫን ያመጣል። አሁን ከህልመ ሌሊት ጋር masturbation ምን ያገናኘዋል? ከህልመ ሌሊት ጋር ፖርኖግራፊን ያገናኘዋል? ያገናኘዋል። እኔ በብዙ መቶ የሚቆጠሩ ሰዎች counsel አድርጌያለሁ። ክብሩ ለእግዚአብሔር ይሁን። አንዱ ሲቀር አንዱ፣ ለምሳሌ masturbation ወይም ግለ ወሲብ ይፈጽም የነበረ ሰው እሱን እንደምንም ታግሎ ታግሎ የሚለውን በቅንፍ ነው የያዘው፣ ሲያቆም the next የሚቀጥለው ህልመ ሌሊት ነው። ፖርኖግራፊ የሚጠቀም ሰው፣ እርግጥ ፖርኖግራፊ ከ masturbation ጋር ይያዛል። ምክንያቱም ፖርኖግራፊ ወሲብን የሚቀሰቅስ ስለሆነ ሰው ወደዚያ ጋር፣ ፖርኖግራፊ የሚያይ ሰው እንደምንም ተቃውሞ ታጋድሎ ያለ እግዚአብሔር ነፃ ማውጣት ካቆመ the next time የሚቀጥለው ሳይውል ሳያድር የበረታና የከፋ የህልመ ሌሊት ጉዳይ ነው። ስለዚህ ሰይጣን በሚገባ ተደራጅቶ የወጣበት አካሄድ ነው። ለዚህ ነው ይሄ ልክ አይደለም ብለው የሚሉ ሰዎችም ራሱ የሰይጣን የማዘናጊያ የፕሮፓጋንዳ መስመሮች ናቸው እላለሁ። ለምን ልክ አይደለም ብለህ ለመቃወም ሊገባ ይገባል እንጂ በደፈናው ይሄ የሃይማኖት አስተማሪዎች የፈጠሩት ነው፣ ይሄ እንደዚህ ነው ማለት አይገባም። ምን አውቃለሁ፣ ምን ያክል እረዳለሁ ነው። በጭፍን መቃወም የለብንም። እኔ አሁን ሳይንሳዊ የሆነውን psychological የሆነው ነገር ጥቂት በጣም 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 ኢምንት ከሆነው ካየኋት በቀር አልገባም፣ argue ም አላደርግ፣ አልከራከርም። ምክንያቱም ባለሙያ አይደለሁም። ያን ባለሙያዎች ይገቡበታል። መንፈሳዊንም ዓለም በመረጃ በማስረጃ በሰዎች ምስክር ያየሁትን እና ትክክል የሆነውን ነገር፣ ለምን መንፈስ እንደሆነ የምናውቀው በእግዚአብሔር ቃል ጸልየን በእግዚአብሔር ቃል ተነጋግረን ሰዎች ራሳቸውን ለእግዚአብሔር አሳልፈው ሲሰጡ ሲቆም አይተናል። እና ይሄኛው ተራ ነገር አይደለም። የሰይጣን ግቡ እነኚህ ነገሮች ሁሉ በሁሉ አቅጣጫ የሚለቀቁት ግቡ ሌላ ነው። ግቡ ነፍስሽን ነው። ነፍስን ገሃነም ማስገባት ነው። እነኚህ እንደ ግብዓት ናቸው የሚጠቀምባቸው። ለምን ሲጨማመርብን ሲጨማመርብን በነገሮች ሲጫና ሲበዙብን ወደሚቀጥለው ነፍስን፣ ምክንያቱም እዛ ዮሐንስ ወንጌል ምዕራፍ 10:10 ላይ ምን ይላል? ሌባው አለ ጌታ ኢየሱስ ለስሙ ክብር ይሁንና ሊሰርቅ፣ ሊያርድ፣ ሊያጠፋ፣ ሊገድል ነው የመጣው አለ። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጥተዋል። ስለዚህ የሰይጣን ግቡ ዓላማው ምንድን ነው? ማረድ መግደል ነው ዓላማው። ቀላል አድርጋችኋት። ለዚህ ነው ቀለል ተደርጎ ሊታይ አይችልም። ህልመ ሌሊት ቀለል ተደርጎ ሊታይ የማይችል የአጋንንት ውጊያ ነው የምንለው ለዚህ ነው። ሰይጣን ገሃነም የተዘጋጀለት በማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ፣ ማቴዎስ 25 41 ላይ እግዚአብሔር ገሃነምን ለሰው እንዳላዘጋጀ ቁልጭ ባለ ቃል ኢየሱስ ክርስቶስ ጌታችን ተናግሮታል። በግራው ያሉትን እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው የገሃነም እሳት ሂዱ ይላቸዋል። ስለዚህ ገሃነም የተዘጋጀው ለአጋንንቶች ነው። እግዚአብሔር መንግሥተ ሰማያት ያዘጋጀው ለእኛ ነው። ስለዚህ እሱ ወደሚገባበት እኛን ይዞ ለመግባት እዛ ራእይ 12 12 ላይ፣ ራእይ 12 12 ዲያብሎስ ጥቂት ዘመን እንደቀረው አውቆ ይላል። ዛሬ እኛ ተዘናግተናል። በዚያ ተዘናግታለች። ክርስቲያኖች ቸል ብለዋል። የጌታ መምጣት ገና አርቀነዋል። ሰይጣን ግን የጊዜው count down ይባላል። Count down ማለት ያው ሰዓቱ የተሞላው ሰዓት እየቀነሰ 50፣ 49፣ 48፣ 47፣ 46፣ 45 እያለ count down ዜሮ ጋር ሲደርስ ፈንጁ ሊፈነዳ ማለት ነው። ሰይጣን count down ኑን ያውቀዋል። እኛን ያልገባን ምንም እንዳልነበረ count down እንደሌለብን መምጫው የጌታ መምጫ እንደቀረበ ያልተረዳን እኛንን እንጂ ሰይጣን ገብቷል። ስለዚህ በታላቅ ቁጣና በታላቅ ኃይል ወደ እናንተ ወርዷል። በምድር ላላችሁ ወዮላችሁ አለ። ክርስቶስ ለሌላችሁ የእግዚአብሔር ነገር ላቀለላችሁ ለእናንተ ወዮላችሁ። ለአሸናፊዎቹማ ለመላእክቱ በክርስቶስ ላለ ለእኛ ግን ምን ተብሏል? ደስ ይበላችሁ። ሰይጣን ተጥሏል። የወደቀ አጋንንት ነው። ከወደቀ ማንነት ላይ የሚመጣ የረከሰ ነገር ነው። የወደቀ አጋንንት ነው። የወደቀ ነገር ነው ይዞ የመጣው። በቀጣይ የምናነሳቸው ነገር ነው። በዚህ የአጋንንት ተጽዕኖ ውስጥ በሚያልፉ ሰዎች ላይ የሚደርሰውን ጉዳዮች እንዘረዝራለን፣ እናነሳለን። ጉዳዮቹን ስንዘረዝር ሰይጣንን ማተለቃችን አይደለም። ሚሊዮንና ቢሊዮን ችግር ቢደረደር መፍትሄው ግን አንድና አንድ ብቻ ነው። ያም ጌታ ኢየሱስ ክርስቶስ ነው። የፈለገ ችግራችሁ ቢከብድ፣ የፈለገ ነገራችሁ የከበደ ቢመስላችሁ፣ አጋንንታዊ ውጊያ በእናንተ ላይ የበዛ ቢመስላችሁ አትጨነቁ። የእግዚአብሔር ልጅ ኢየሱስ ክርስቶስ ብቸኛ መፍትሄ ሆኖ መጥቷል። እንኳን ያንተን ችግር እንኳን ያንቺን ችግር አዳምና ሔዋን ለ5500 ዘመን በሲኦል የነበሩበትን ችግር የፈታ በአንድ ቀን የዓርብ ላይ የመስቀል ላይ ስራው ቅዳሜ ሲኦል በዝብዞ እሁድ በትንሣኤ በመነሳት መዳኑ ያተመ ጌታ፣ የሰው ልጅ ችግር የፈታ ጌታ ዛሬም ለእኛ ችግር መፍትሄ ነው። በቤተ ክርስቲያን በትንሣኤ ማግስት ያለው ሰኞ ማዕዶት ይባላል። መሻገር ነው የሚባለው። ለምን? አዳምና ዘሩን ሊያድን ከሴቱ የሚወለደው የእባቡን ራስ ይቀጠቅጣል፣ ከዘር ዘርህ ተወልጄ አድንሃለሁ ያለው ቃል በልማድ የሰማ ነው። እሁድ በትንሣኤ አረጋግጦ ማዳኑ ፍጹም እንደሆነ ጨርሶ እግዚአብሔር እንደተቀበለ ተረጋግጦ ሰኞ አዳምና ዘሩ ከሲኦል ወደ ገነት ተሻግረዋል የሚል ነው። ሲኦል ለገቡትም መፍትሄ የሆነ አለ። ሲኦል ለገቡት ስል ድሮ ማለት ነው፣ ከመስቀሉ በፊት ነው። ከመስቀሉ በኋላ ግን ከሲኦል በኋላ መውጣት ወደ ገነት መሻገር የሚባል ነገር የለም። ዛሬ የገነት ደጅ ተከፍቷል። ክርስቶስን በማመን ወደ እግዚአብሔር መንግስት መግባት ይቻላል። በዛን ዘመን ላሉት ነው ማዕዶት የሆነው። በእኛ ዘመን ላለን ማዕዶት ዛሬ ነው። በጨለማው ስልጣን ያለን። ለዚህ ነው ቅዱስ ጳውሎስ በቆላስይስ መልእክቱ ምን አለን? ከጨለማው ስልጣን አዳነን ይልና ወደ ፍቅሩ ልጅ መንግስት ምን አድርገን አፈለሰን ይላል። ስለዚህ ማዕዶታችን ዛሬ ነው ስለ ክርስቶስ በመወሰን። ስለዚህ ዝርዝሮች ችግሮቹ ሲዘረዘሩ ብዙ ናቸው። ሰይጣን ትልቅ ነው ማለታችን አይደለም። የምናመልከው አምላክ ዛሬም በዚህ ችግር ውስጥ ላላችሁ ሰዎች የምነግራችሁ ትልቅ የምስራች አለኝ። የችግራችሁ ከፍታ የትም ያክል ቢሆን፣ ጉዳያችሁ ምንም ዓመታት ቢያስቆጥር፣ ግን መፍትሄ የሆነ የምስራች አለ። ሕይወታችሁን ለክርስቶስ ስትሰጡ እሱ በእናንተ ሕይወት ጣልቃ ሲገባ ያኔ ሁሉም ነገር ይቆማል። በቤተክርስቲያን በቅዳሴ የሚባል አለ እኮ። ኢየሱስ ክርስቶስ በመንፈሱ ወደ ወህኒ ይላል፣ ወደ ሲኦል በወረደ ጊዜ ይላሉ አባቶች ቅዳሴ ላይ የሲኦል ደጆች እፈርስ እፈርስ አሉ ተናወጡ፣ ሰይጣንም ልቆራኛት የማልችላት እቺ ነፍስ ማናት አለ። ያቺ ነፍስ የክርስቶስ ማንነት ወደዛ ገብቶ ሁሉን ጠራርጎ ወደ ገነት ያስገባ ጌታ ዛሬም ያንተን ችግር ሊፈታ ይቻለዋል። ተስፋ አትቁረጥ፣ ወደ እግዚአብሔር ቅረብ። እግዚአብሔር በነገሩ የተባረከ ይሁን። Subscribe፣ like፣ share፣ comment ማድረግ አትርሱ። ይሄ መልእክት ለብዙዎች ያስፈልጋልና ለብዙዎችም share እንድታደርጉ ጌታ እግዚአብሔር በረዳችሁ መጠን አገልግሎቱ እንድትደግፉ ጌታ ልባችሁ እንዳነሳሳው መጠን አደራ እንላለን። የእግዚአብሔር ሁላችንን ይባርክ። ሰላም ሁኑልኝ።